ሰላም ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የሀርመኒ ቤተሰቦች፣ በዛሬው ዕለት የምንገኘው በዋሽንግተን ሆቴል ነው። ዋሽንግተን ሆቴል ለምን ተገኘን፣ እንዴት ተገኘን የሚለውን ወደ ውስጥ ስንገባ በደንብ በስፋት የምናየው ነው የሚሆነው። እስከዛው እስከ ፕሮግራማችን ፍጻሜ ድረስ ግን አብራችሁን እንድትሆኑ እየጠየቅን ወደ ውስጥ እንገባለን።
እሺ፣ ስሜ ጌታቸው ታደለ እባላለሁ።
እሺ።
ያው በፊልም ስራ ነው ቀደም ሲል የምታወቀው። አሁን ደግሞ እዚህ በስዕል ላይ ኤግዚቢሽን አቅርቤ ነው እንግዲህ እናንተን ያገኘኋችሁ ማለት ነው።
በተለየ መንገድ መጥተህ ነው ማለት ነው። ይህንን ኤግዚቢሽን ስታዘጋጁ ለስንተኛ ጊዜ ነው?
ለሶስተኛ ጊዜ ነው ያዘጋጀሁት።
ለሶስተኛ ጊዜ።
ለሶስተኛ ጊዜ።
ከዚህ በፊት የት የት ነው ያዘጋጀው?
ከዚህ በፊት የተወለድኩበት ይርጋለም ከተማ ለመጀመሪያ ጊዜ አዘጋጅቻለሁ። ከዛ መቀሌ አዘጋጅቻለሁ። አሁን አዲስ አበባ አዘጋጅቻለሁ ማለት ነው። ግን ለእኔ ይሄ አንደኛ ነው ለእኔ ብዬ የምቆጥረው።
እስካሁን ከነበሩት?
እስካሁን ከነበሩት አንደኛ ረዥም ጊዜ ወስዶብኛል። ስራዎቹም ትንሽ ከፍ ከፍ ያሉ ስራዎች ነው ያዘጋጀሁትና እዚህ ለእኔ አንደኛ ነው አለው ማለት ነው።
ይመስለኛል። ከዚህ በፊት ይሄኛው ሶስተኛ ከሆነ አንደኛውን ስታዘጋጅ ከዛ ሁለተኛው ደግሞ ከአንደኛው ትምህርት ወስደህ ይሄኛውን ሶስተኛውን ደግሞ ስታዘጋጅ ከሁለተኛው ትምህርት ወስደህ ነውና ይሄኛው ሶስተኛውን ያዘጋጀህበት መንገድ የሰራሃቸው ስራዎች በራሱ ከሌሎቹ ይለያሉና ምንድን ነው ሀሳቡ በራሱ ምንድን ነው የወሰድከው ትምህርት የተሻለ እንዲሆኑ ያደረጋቸው ምንድን ነው?
አዎ፣ የመጀመሪያ ስራዬ ላይ ያው ባህል ላይ ነው ያተኮርኩት። እዛው የተወለድኩበት ይርጋለም የሲዳማን የባህል የአለባበስ፣ የአኗኗር፣ የጭፈራ፣ የአመጋገብ እነዚህ ነገሮች ነው አጠቃላይ አዘጋጅቼ የነበረው። ሁለተኛውም ራሱን የደገምኩት የባህልን፣ በሶስተኛው ግን ይሄንን ስራ ራሱ እውቀቱን የሚያገኙት ራሴን በመፈለግ ህይወት ውስጥ ስለነበር አጠቃላይ ያገኘሁት ነገር እርካታ ስላለው ወይም ደግሞ ያገኘሁትበትን እውቀት ለማውጣት እንዲጠቅመኝ በማለት ከመንፈሳዊ ነገር ጋር ነው more አገናኝቼ፣ ያው ሰው ልጅ ከመንፈስ ውጪ ህይወት የለውም ብዬ ስለማስብ በእኔ አስተሳሰብ እንደዚህ አይነት ነገሮች ላይ ነው ትኩረት አድርጌ የሰራሁት። ለዚህ የተሻለ ያልኩት ለዚህ ነው።
እውነት ነው። ስዕሎቹም በደንብ መንፈሳዊ ይዘት ያላቸው ናቸውና ይህንን አውደ ርዕይ ስታዘጋጅ እንግዲህ አሁን ያለነው ዋሽንግተን ሆቴል ነውና እዚህ ቦታ ላይ ማሳየት በራሱ ምን ጥቅም አለው? ምንድን ነው ምክንያት?
ጋለሪዎች ብዙ ጊዜ ተለምዷል normally። ይሄ ቤት ግን አዲስ ነው ለኤግዚቢሽን ማለት ነው። በእርግጥ ዋሽንግተን ሆቴል ሲባል ብዙ ሰው እንዴት ኢትዮጵያ ውስጥ ያዘጋጃል፣ ኢትዮጵያ ውስጥ እንዴት ዋሽንግተን ሆቴል ኢትዮጵያ ሚልስ እያለ በጣም ወቀሳ የሚያቀርብብሽም ሰው አለ። ግን ሆቴሉ እንደ ሆቴሉ የፈለገውን ስያሜ መሰየም መብቱ ነው። ለእኔ ግን ያው ድርጅቱ ስፖንሰር አድርጎኝ እስከሆነ ድረስ ብዙ ቦታ ሞክሬያለሁ። በጣም ብዙ ቦታ አንድ አመት ከምናምን ብቻ ቦታ ፍለጋ አድርጌያለሁ። ግን በጣም አብዛኛው ሆቴል ተቀባይነት ብዙም ለ art ኡ ስለሌላቸው በስተመጨረሻ ይሄ ሆቴል ግን ሳወራው ፈቃደኛ ስለሆነልኝ ሆቴሉንም አመሰግናለሁ። ለዚህ ነው እዚህ ቦታ ማዘጋጀት ጥቅም አለው ያልኩት። ስዕሎች ቤት ወይ ስቱዲዮ ከመቀመጣቸው ጋለሪ ላይ መሆናቸው ሰዎች በደንብ የማየት እድልን ይፈጥርባቸዋል። ግንዛቤ በደንብ ማስጨበጥ፣ ለ art ኡ ፍቅር እንዲኖራቸው ማድረግ ይቻላል እና ከኔ በፊትም ላሉ ከኔ በኋላም ለሚኖሩ ሁሉ የተሻለ ብርታት ሆኗቸው እንደተሻለ ነገር እንዲሰሩ ያደርጋቸዋል። ከኔ በፊት በእርግጥ ያሉ ሰብረው ስላለፉ ደረጃውን የጠበቀ ቦታ ያዘጋጃሉ። ማለት ራሱ ጋለሪ አሁን እንደምታዩት ትንሽ ቦታው ገባ ወጣ ብሎ የተቀመጠ ነው። ከቤቱ ጋርም እንትን ትንሽ ተዋህዶ የስዕሉን ውበት የወሰደበት ምክንያት አለ። ግን ለ art ኡ ተብሎ የተዘጋጁ ጋለሪዎች ግን የራሳቸው light ያላቸው flat የሆኑ ነጭ ግድግዳ ላይ ስዕሎቹ step ኣቸውን በተራራቀ መንገድ ተጠቅመው ይቀመጡሉ ማለት ነው።
አዎ፣ እኔ በራሴ አሁን እንደዚህ ስትል ምን አስተዋልኩኝ፣ ሌላ ቦታ ላይ art ሁሌም ስዕል ኤግዚቢሽን ሲዘጋጅ የተለመደ ነው፣ የሆነ ቦታ ላይ ነው እና እንደዚህ ሆቴል ላይ ወይ የተለየ ቦታ ላይ አልለመድንም። ይሄኛው ለየት ያለ ነው እና ይመስለኛል ያንተ አመጣጥም ይሄኛውን መንገድ ለማሳየትም ሰዎች የሚሰሩትን ስራ በተለየ መንገድ የሚፈልጉት ቦታ ላይ ማሳየት ይችላሉና ይሄኛው አንደኛው ማሳያ ይመስለኛል። ደስ ይላል በጣም።
አሪፍ ነው። እንግዲህ ያው እንደዛም መውሰድ እንችላለን።
አዎ፣ አይ እንደዛም ነው የምንረዳውና በጣም ደስ የሚል ነገር ነው። ቦታው ያምራል። ሰዎች ለመዝናናት ሲመጡ ማየት ይችላሉ።
ይችላሉ።
አዎ፣ ሆቴል ስለሆነ ብዙ ሰዎች ይመጣሉና በዛው አጋጣሚ ምንድን ነው ብለው ስራህን የማየት አጋጣሚ ይኖራልና ሌሎች ሰዎችም እንደዛ የማድረግ አሁን ከአንተ ትምህርት የመውሰድ እድሉ ይኖራል ብዬ አስባለሁኝ። ይህንን አውደ ርዕይ ስታዘጋጅ መቼም ስያሜ ሰጥተኸዋል አይደለ? ማን አልከው?
ራስን ፍለጋ ብየዋለሁ።
ራስን ፍለጋ ምን ይሆን ምክንያት?
ያው ቅድምም እንዳወራሁሽ ራስን ፍለጋ በሚል ህይወት ውስጥ ነው ይህንን እውቀት ያገኘሁት እኔ ከቤተ ክርስቲያን ነው።
ስለዚህ ራሴን በመፈለግ ህይወት ውስጥ ወደ ቤተክርስቲያን ቀርቤ ያገኘሁት እውቀት ስለሆነ ወይ ጸጋ ስለሆነ፣ ዛሬ ደግሞ በጣም ብዙዎቻችን ትንሽ ራሳችንን የማጣት እንዲሁ የውሸት ኑሮ ውስጥ ነው የኖርን ያለ ነው እና የእውነት ለመኖር ያው ሰው ሁሉ ራሱን መፈለግ አለበት ብዬ አስባለሁ። ስለዚህ ወደኋላ ራሳችንን መለስ ብለን ብናይ፣ ሰውነታችንን ብንመለከት፣ ሰው እንግዲህ እዚች ምድር ኃላፊ ነውና ከሚያልፈው ይልቅ የማያልፈውን ነገር ለይቶ እንዲያውቅ ራስን በመፈለግ ህይወት አካባቢ ላይ ጥሩ ድባብ በመፍጠር የተቃና አስተሳሰብ ኖሮ ደስተኛ ሆኖ እንዲኖር ለማድረግ አስቤ ራስን ፍለጋ አልኩት። ራስን ሲፈለግ ከተፈጥሮ ይፈለጋል፣ ከመንፈሳዊ ነገሮች ይፈለጋል፣ ከተለያየ ነገር ይፈለጋል። መቼም ዓለም ለእኛ ምቹ እንድትሆን ሆና ብትፈጠርም ብዙ መከራ ቢኖርባትም ኃላፊ ናት። ስለዚህ ራስን መፈለግ ያልኩት ከዚህ አኳያ ነው።
በጣም ደስ ይላል። ተመስጬ ነበር የሰማሁት የነበረውና እውነት ነው፣ የሰው ልጅ ራሱን መፈለግ አለበት። ስዕሎችን ሳያቸው የራሳቸው የሆነ መልእክት አላቸው እና የሰው ልጅ በራሱ art ይለያል፣ ጥበብ አይደለ? መልእክቶችን ለማስተላለፍ የራሱ የሆነ መንገድ አለው። እንደዚህ ቀጥታ ከምታወራው በዘለለ ስዕል ደግሞ መልእክት ያስተላልፋልና ግን በምን አይነት መንገድ ነው አሁን ሰዎች በቀላሉ እንዲረዱት? ስዕል አይተው አንዳንዴ ምን ለማለት ፈልጎ ነው እኔ አይገባኝም የሚሉ ሰዎች አሉና እንዴት ነው ያንተ ስዕሎች ለሰዎች በቀላሉ ሁኔታ እንዲረዷቸው ተደርገው ነው የተሰሩት?
የእኔ ስራዎች ያው እንደ ግልጽ ናቸው ብዬ አስባለሁ። ያው ብዙ ኤግዚቢሽኖችን ጎብኝቻለሁ እኔ ራሴ። በጣም deep ተብሎ ጥልቅ የሆነ abstract አሉ፣ ምስጢራዊ ስዕሎች በጣም ለመለየት ራሱ የሚከብዱ አሉ። እኔ ግን መጀመሪያ focus ወይ ትኩረት ያደረኩት ስዕል ለማየት እንኳን ልምድ የሌለውን ሰው በቀላሉ አይቶ እንዲገባው ነው ለማድረግ የፈለኩት። ስለዚህ በቀላሉ ይሄንን ነገር አይቶ መጀመሪያ እንዲወደው፣ ቀለሙን አይቶ እንዲወድ፣ structure ኡን አይቶ እንዲወድ፣ ያስቀመጥኩትን character ኦችን ወይም ገጽታዎችን አይቶ እንዲወድ ነው መጀመሪያ ያደረኩት። ስለዚህ ወዶ ሲቀርብ እንደ ሰዓሊ እኔን ሲጠይቀኝ መልስ ሰጠዋለሁ። በራሱ ደግሞ የተሰማውን ነገር ለመግለጽም ከፈለገ ያ ነገር እንዲገልጽ እድል ይሰጠዋል። ስለዚህ ቀለል ባለ መንገድ ነገር ግን ጥልቅ ሀሳብ ያላቸውን ስራዎች ነው ያነሳሁት ማለት ነው።
እጅግ በጣም ደስ ይላል። አሁን ብዙ ጊዜ እኛ ሀገር ላይ ብዙ ተሰጥኦ ያላቸው ሰዎች አሉና ስራቸውን ፍላጎታቸውን እንዴት ማውጣት እንዳለባቸው የማያውቁ፣ በምን አይነት መንገድ ነው እኔ የምፈልገውን ነገር የምኖረው የሚሉ የሚጨነቁ ብዙ ሰዎች አሉና ምን ትመክራቸዋለህ? ምን ቢያደርጉ ነው የሚፈልጉትን የሚጓጉለትን አላማ ወይም ደግሞ የሚወዱትን ስራ መስራት የሚችሉት?
አንደኛ ምን አለ መሰለሽ፣ እኔ አሁን ብዙ ጊዜ ከጓደኞችም እንዲሁም ከአካባቢ ከተለያዩ ሰዎች የምሰማቸው አንዳንድ ነገሮች አሉ። ለምሳሌ እኔ በጣም ብዙ ሙያዎች አሉ። በፊልም ውስጥ በጣም ብዙ ወደ አምስት ስድስት ከዛም በላይ ሙያዎች አሉ። ግን ይሄ የሆነ ሰው ካሜራማን ስለሆነ ካሜራ ከሱ ጋር ስለዋልኩ ካሜራማን መሆን አለብኝ ብዬ ስሜታዊ ሆኜ ለሳምንት ከሱ ጋር መዋል አይደለም። ስለዚህ ሰዎች የሚፈልጉትን ነገር ለማግኘት emotional አንደኛ መሆን የለባቸውም ወይ ስሜታዊ መሆን የለባቸውም። የሚፈልጉትን ነገር ትክክል የተሰጧቸውን በደንብ ካወቁ ተስፋ ባለመቁረጥ ዋጋ ቢያስከፍልም በትዕግስት ጸንተው መቀጠል አለባቸው የራሳቸው ቀን እስኪመጣ ድረስ። ያው ምንም ያጓጓ ነገር የለም እዚህ ምድር ላይ፣ ሁሉም በጊዜና በሰዓቱ የሚደርስ ስለሆነ ያንን መንገድ ያልፉታል። ስለዚህ ያን ስኬት enjoy በማድረግ በቃ የተፈጥሯቸው አንዱ አካል ስለሆነ ያንን ነገር በመፈለግ ህይወት ውስጥ ቢቀጥሉ መልካም ነው ብዬ አስባለሁ።
አንተ ይሄ ፍላጎት እንዳለህ ያወቅከው መቼ ነበረ? ተሰጥኦህን የተረዳኸው እኔ ሰዓሊ መሆን እችላለሁ ብለህ ያመንከው መቼ ነበረ?
እኔ በእርግጥ ልጅ እያለሁ እስከ አምስተኛ ክፍል ተማሪ እያለሁ በእርሳስ ስል ነበር። ስዕል ያው ማንኛውም ተማሪ እንደሚስል ያው ትምህርቱ አይቀጥልም። በጣም ትልቅ profession ያለው ትምህርት ቢሆንም አይቀጥልም በእኛ ሀገር ደረጃ ማለት ነው። ከዛ በኋላ በዩኒቨርሲቲና እንዲሁ ብቻ በእንትን ደረጃ በኮሌጅ ደረጃ እንዲህ ሰርቲፊኬት አለው ትምህርት የ art ኡ ትምህርት ማለት ነው። ግን አቆምኩት። More ስፖርቱ ላይ ነው ማዘወትረው። ያው ስፖርት አሰሪ ነኝ። በዛ ህይወት ውስጥ ነበርኩ። ግን ከአመታት በኋላ እንግዲህ ቤተ እግዚአብሔር በገባሁበት ሰዓት በጣም ትልቅ mature ሆኜ ይሄ ጸጋ እንዳለኝ ከተነገረኝ በኋላ ነው ያመንኩት። በማመኔም ነው ዛሬ እዚህ ድረስ የደረስኩት እንጂ እንደ ማንኛውም ተማሪ ድሮ ስዕል እስል ነበር ብዬ ላወራ እችል ነበር። ግን የኔ የተሰጠኝ ይሄ ጸጋ ወይ መክሊቴ መሆኑ ወይ የሆነ ነገር ላወራበት እንደምችል፣ ላስተምር፣ ላስተላልፍበት እንደምችል ሳቅ ቆንጆ አድርጌ ስራውን ያዝኩት ማለት ነው።
በጣም ደስ ይላል። ቤተሰብ አንተ መሆን ለምትፈልገው ለጓጓህለት፣ ለምትሰራው ስራ፣ ለምትለፋው ነገር ምን አይነት አስተዋጽኦ አለው? ምን አይነት ለአንተ ግብረ መልስ ነው የሚሰጡት? ብትቀጥልበት ይሻላል ወይንስ አንተ ልጅ አይሆንም ይህን ስራ አቁም ይለዋል? እንዴት ነው?
ብዙ ጊዜ በእርግጥ ቤተሰብ በዚህ ጉዳይ በጣም ነፃነት ሰጥቶኝ ነው ያደግኩት። የት እንደማደር እንኳን አያውቅም። ለእኔ ካላቸው እምነት አኳያ ነገ ይመጣል ነው የሚባለው ብዙ ጊዜ እና ለእኔ ታላቅ እምነት አላቸው። ምናልባት ወይ ወንድ ስለሆንኩ ሊሆን ይችላል። ግን በ art ውስጥ በጣም ትልቁን አስተዋጽኦ ያደረገችው እናቴ ናት እና ብቻ ትደግፈኝ ደስ ይላታል፣ ያስደስታታል የእኔ ነገርና ስለዚህ እኔም እሷን ደስተኛ ለማድረግ እለፋ እጥር ነበር። ግን በስዕል ግን እንደዚህ ሆናለሁ ብዬ አልጠበቅኩም ነበር። ለምሳሌ ስዕል ከጀመርኩ 10 ዓመቴ ነው።
10 ዓመት።
አዎ፣ ከዛ በፊት በስፖርት ህይወት ውስጥ ነው መዘወትረው። ፊልም ውስጥ ወደ 8 ዓመት ምናምን ቆይቻለሁ። ስለዚህ በመሀል ስዕሉን አቁሜ ነበር። ከስዕል ወጣ፣ ፊልም ገባው። ከዛ መልሼ ወደ ስዕል ገባው ማለት ነው። ከዛ ወደ ፊልም እያልኩ ሁለቱንም አንድ ላይ መወስዳቸው ግን ከፍተኛ space ነው ያላቸው። Everyday ምስለው ወይ ሁል ቀን የምሰራው ስዕል አይደለም። ግን ያው ምክንያቱም የሚያሰራሽ ሁኔታ ያስፈልጋል። አሁን እነዚህ ስራዎች ቀርቦ ተቀባይነት ኖሯቸው ሰው ወዶ በትዕዛዝም ሊሆን ይችላል በግዢ ምናምን ሲሄድ more ስራዬ ነው ብሎ በደንብ የመስራት እንትኑ ይኖረኛል። ስለዚህ የግዴታ በአንድ ሙያ ሳይሆን በተለያየ ሙያ ህይወትን ለማሸነፍ መስራት ስላለብኝ በእነዚህ እቀጥላለሁ። ቤተሰቦቼ ደግሞ ያው እንደነገርኩሽ በጣም በነፃነት ስላሳደጉ የምፈልገውን ነገር እነሱ ሳልጠይቅ ራሴ እጥር ነበር ለማግኘት ማለት ነው።
በጣም ደስ ይላል። ከስዕል ውጭ ፊልሙም ውስጥ አለ፣ ኳሱም ስፖርቱም ውስጥ አለህ እና ከጥበብ አልወጣህም፣ እዛው ዙሪያ ላይ ነው ያለኸው እና አሁን በፊልም ምን ላይ ነው ያለኸው?
ፊልም ተዋናይ ነኝ፣ ደራሲም ነኝ፣ action director፣ art director፣ makeup artist እንዲሁም ፕሮዲሰር ነኝ እና እነዚህን ሁሉ ስራ እሰራለሁ ማለት ነው።
እጅግ በጣም ደስ ይላል። የእውነት ይህንን ከተጣበበ ጊዜ ላይ በጣም ብዙ ስራዎች እየሰራህ ነገር ግን ለሀገሬ ለሕዝቤ ደግሞ ይህንን ማሳየት አለብኝ፣ እባካችሁ ስራዬን እዩልኝ ብለህ ስለጋበዝከን በጣም እናመሰግናለን። እና ከዚህ በኋላ ያንተን ስራ ማየት ለሚፈልጉ ሰዎች እዚሁ ነው መምጣት ያለባቸው ወይንስ እንዴት ነው? የት መሄድ አለባቸው?
በእርግጥ ምናልባት አሁን በደንብ ላይቆይ ይችላል። ትንሽ እዚህ ላልቀጥል እችላለሁ። ቀጣይ ሌላ ስራ ስላለኝ የተወሰነ ጊዜ ላቆመው እችላለሁ። ቀጣይ ግን ስራዎች እንደዚሁ ኤግዚቢሽኖች ማዘጋጀት አይቀርም። ዛሬ 5 ወር ወይ 6 ወር አይቀርም እና እንደዚሁ እናንተም ልክ ቀርጻችሁ እንደምትሄዱት በኦንላይንም ስለሚገኝ እንደዛ ማየትም ይችላሉ። ከኔ ጋር በፊልሙ በስዕሉም እንገናኛለን። እናንተንም ከልብ ያመሰግናለሁ አክብራችሁ ስለመጣችሁ።
በጣም እናመሰግናለን። ትንሽ ዞር ዞር ብለን ይህንን የመሰለ ግሩም ስራ ለተመልካቾቻችን ብናሳያቸው ደስ ይለኛል።
እሺ፣ ያው እንግዲህ ይሄ ስዕል ዓለማዊ መንፈሳዊ ፍልስፍና አለው።
እሺ።
ኢትዮጵያ ናት እንግዲህ እኔ የሰራኋት ሁለት ገጽታ ቢኖርም በዚህም በዛም ባደረገው ስለ ኢትዮጵያ ለማውራት ነው የፈለግኩት። ስለዚህ ኢትዮጵያ አሁን ካለችበት ጊዜ፣ አሁን ካለችበት ወቅታዊ ጉዳዮች፣ ቀደም ሲል የክፋት፣ የጥላቻ፣ የዘረኝነት የብዙ ነገር የተሳሰቡ አሻራዎች አሉና በእነዚህ ጭንቀት ውስጥ ምጥ ውስጥ ያለች ነፍሰ ጡር ሴት አድርጌ ነው የሰራኋትና ያቺ ሴት ይሄንን ውልደቱን እስኪከናወን ድረስ ሁላችንም በጭንቅላታችን ውስጥ የምንፈልገው ተስፋ አለ። ስለዚህ በሰላም ወጥቶ የመግባት፣ የፈለግንበት ቦታ ሀገር የመሄድ፣ በደስታ የፈለግንበት ቦታ የመኖር የተለያየ ነገር አለ ብቻ የሚናፍቀንና ከትንሽ ከትልቅ እነዚህ በዚህ ጭንቀት ውስጥ ነው አሁን በዚህ ወቅት ያሉትና እሱን ለማመላከት ነው ይህን ስራ የሰራሁት። እንግዲህ አደይ አበባውም አዲስ ተስፋ አዲስ ቀንን ለመጠቆም ነው እሱን የተጠቀምኩት። እዛ ጋ ያለው ወፉም የመስቀል ወፍ ብዬ ትክክለኛ የመስቀል ወፍ አይደለም፣ ግን እንደ ሰዓሊ ስያሜ ሰጥቼው ነው መስቀል ወፍ ያልኩት። ያ ተራራው ደግሞ ከላይ የምናየው ደረጃዋን ከፍታዋ ነው፣ ያው የመውጣት እድገቷን ለማሳየት ነውና ይህንን አቀበት ይህንን ውጣ ውረድ የምትወጣው መች ነው ነው አሁን ባለችበት አስተሳሰብ፣ አሁን ባለንበት አስተሳሰብ ሁላችንም ታች ያለ ስሜት ነው ያለና ከዚህ ካለንበት ጭንቀት ወጥተን ወደ ላይ የምንወጣበትን ሀሳብ ለማመላከት ነው የሰራሁት ማለት ነው። እና እዚህ እሳት የሚመስል ሀሳብ አለ። እሳት ማለት ይሄ በተለያየ ቦታ ያለ ግጭትን፣ ጦርነትን፣ መንደድን እሱን ለመግለጽ ነው። ይሄ እንደ በጥቁር የሰራሁት መስመር ያደረኩት ደግሞ ይሄ ያለፈ ቁርሾ ወይም የብሔር የዘረኝነት ምናምን አጉል አስተሳሰብ አለ። እኔ ያው እንደ አንድ ክርስቲያን እንደዚህ ነገሮች ብዙም አይመቸኝም። ሰው በመሆኔ በሚሰማኝ ሁኔታ ላይ ነው የገለጽኩትና እንግዲህ ሁሉም ሰው ወደኋላ መለሱ ሰውነቱ ልጅ ሲያስብ ይገባዋል። ሁሉም ብቻ ትርፍ ነገር ኋላ ቀር እንደማያጸድቅ ሲገባው ወደዚህ አስተሳሰብ ውስጥ ይመጣሉ ብዬ አምናለሁ።
የተወደዳችሁ የሃርመኒ ቤተሰቦች፣ በዛሬው ዕለት በዋሽንግተን ሆቴል ተገኝተን ያዘጋጀንላችሁ ፕሮግራም ይህንን ይመስል ነበረ። ፕሮግራሙ ጥሩ እንደነበረ፣ ከፕሮግራማችን የተለያዩ መልእክቶች እንዳገኛችሁ ተስፋ እናደርጋለን። ይህንን ፕሮግራም ወደ እናንተ አዘጋጅቼ ያቀረብኩላችሁ ጥሩ አለማድራጌ ነበርኩኝ። የ YouTube ቻናላችንን like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ ፕሮግራም በሌላ ጊዜ እንገናኛለን። ሰላም።